ከሰሞኑ በዓለም የኬብል ኒውሶች፣ የዜና ህትመት ገጾችና ልዩ ልዩ መንገዶች ሽብርተኝነትን በተመለከተ የኢትዮጵያን ለዓመታት የጸና አቋምና ተግባር የሚያሳዩ ዜናዎች በተለያዩ መንገዶች ተሰራጭተዋል። ዜናዎቹ እነዚህ ናቸው። ዜና 1፣ ኢትዮጵያና ኬንያ የሸኔ ታጣቂ ላይ የተቀናጀ ኦፕሬሽን ማካሄድ ጀመሩ። ዜና 2፣ አሜሪካ በሶማሊያ በሚገኘው ISIS የሽብር ቡድን ላይ የተቀናጀ የአየር ጥቃት ከፈተች።
U.S. military conducted coordinated airstrikes against ISIS operatives in Somalia.
ከዓለማችን የተለያዩ ማዕዘናት የተሰሙት ሁለት ዜናዎች ናቸው። ግን ደግሞ ሁለቱም በሽብርተኞች ላይ የተወሰዱ እርምጃዎች። ኢትዮጵያ ሽብርተኝነትን በተመለከተ ለዓመታት ያራመደችው አጀንዳ በደምና ሕይወት የሚመነዘር ዋጋም የከፈለችበት ብሔራዊ ተልዕኮ ነው። ሽብርተኝነትን የመከላከልና የመፋለም ጽኑ እምነትና ተግባር። የሽብርተኞች ጥፋት እጆች ሲዘረጉ ሕይወት እንደምናምንቴ የትም ላይነሳ ይወድቃል፣ ከተማ ይወድማል፣ ሀገር ይተራመሳል። ኢትዮጵያ ሽብርተኝነትን በተመለከተ ለአካባቢያዊ፣ አህጉራዊና ዓለም አቀፋዊ ሰላም በጽናት በመታገል ስመ ገናና ናት። እንደ ኢጋድ ባሉ ቀጠናዊ ተቋማትና በተናጠል ሶማሊያን በመሳሰሉ ሀገራት ያደረገቻቸውን የሰላምና ጸጥታ ተጋድሎች ለመናገር ብዙ ምስክር አለ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ3 ዓመታት በፊት የቀጠናውን ሰላም አስመልክተው በኢጋድ መድረክ ላይ ያደረጉትን ንግግር አንድ አብነት አድርገን እንጥቀስ።
We should not rest until we completely wipe out the means of terrorism and violent extremism from Somalia and our region.
በሶማሊያና በአጠቃላይም በቀጠናችን ሰላምና መረጋጋት እንዲሰፍን የሽብርተኝነት ማስፈጸሚያዎችንና የጽንፈኝነት መጠቀሚያዎችን ጨርሰን እስክናጠፋ ድረስ እረፍት የለንም።
IGAD has also played a pivotal role in addressing the conflict in South Sudan.
ኢጋድ በደቡብ ሱዳን ያለውን ቀውስ እንዲፈታ ሚናውን ተጫውቷል።
Of course, we are not oblivious to the many challenges that still persist.
በእርግጥ በአካባቢው ያለው ችግር ገና ሰፊ ስራ ይፈልጋል። ነገር ግን የሱዳን ወገኖች እንደ አውሮፓውያን አቆጣጠር በመስከረም ወር 2018 የፈረሙትን የአዲስ አበባውን ስምምነት ተፈጻሚ ለማድረግ ጸንተው እንደሚቆሙ እንጠብቃለን።
But we acknowledge the commitment made by the South Sudanese parties to silence they signed on September 12, 2018 here in Addis Ababa.
ደግሞ ከሰሞኑ በአዲስ አበባ ለተካሄደው የብልጽግና ፓርቲ ሁለተኛ ጉባኤ ከጅቡቲ የመጡት የሀገሪቱ ገዢ ፓርቲ ተወካይ ኢትዮጵያ የአካባቢው የሰላም መሰረት ናት ማለታቸው የዓመታት ጥረቱ አንድ ማሳያ ነው።
Ethiopia must continue to lead in driving
የመረጋጋት ጠባቂ፣ የቀጠናዊ ትስስር መሪ የሆነችው ኢትዮጵያ አሁን ከመቼውም ጊዜ በላይ ቀጠናዊ ሰላምና መረጋጋትን ልትመራ የሚጠበቅበት ወቅት ነው። ይህ እንዲሳካ መተማመን አስፈላጊ ጉዳይ ነው።
Trust is essential.
ደግሞ በአህጉራዊ መድረክ በአፍሪካ ህብረት የመሪዎች ጉባኤ የኢትዮጵያ የሰላምና ጸጥታ ጽኑ አጋርነት እንደ አድማስ አለት የጸና አቋም፣ ሽብርተኝነትንም የመፋለም ብርቱ ትግል ተደጋግሞ ተነስቷል። አንዱን እንጥቀስ።
The need to secure peace and stability
ሰላምና ጸጥታን ማስከበር ለኢኮኖሚ ልማት ወሳኝ መደላድል ነው።
the necessary foundation for economic
ኢትዮጵያ በኢኮኖሚ መተሳሰር ለሰላምና ጸጥታ በጋራም ለማደግ ወሳኝ ነው ብላ ታምናለች።
Ethiopia firmly believes regional continental integration
አፍሪካ ሰላምና ጸጥታን፣ የመሰረተ ልማት ትስስርን ብሎም መልክዓ ምድራዊ ጉዳዮችን ማረጋገጥ ታሳቢ ያደረገ ትስስር ለአፍሪካ እንደሚያስፈልግ ኢትዮጵያ ታምናለች።
diversify our economies, ensure peaceful coexistence and security perspective are taken into consideration.
በዓለም አቀፍ መድረኮች የኢትዮጵያ ስም ከሚነሳባቸው ደማቅ የፕላኔታችን አጀንዳዎች መካከል ሰላምና ጸጥታ ከሽብርተኝነት ጋርም የሚደረግ ትግል ነው። ለዚህ ተግባር አብረን እንስራ፣ እንተባበር፣ እድልና ፋንታችን የተሳሰረ ነው የሚለው የኢትዮጵያ ለዘመናት ያለመቋረጥ የተስተጋባ ድምፅ ነው። ደግሞ በምድራችን በትልቁ የሀገራት ጉባኤ በተባበሩት መንግስታት ድርጅት ጠቅላላ ስብሰባ።
I rather call on the federal government of Somalia
ለሶማሊያ መንግስት የሚቀርበው ጥሪ በሶማሊያ ሕዝብና በአካባቢው ላይ የሽብር ጥቃትን የሚያደርሱ የሽብር ቡድኖችን ለማጥፋት የምናደርገውን ጥረት እንዲተባበሩ ነው። ኢትዮጵያ ሽብርተኞች ላይ የምታደርገው ጥቃትና እርምጃም አጠናክራ ትቀጥላለች።
to combating terrorism.
ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሽብርተኝነትን ተከታትለን እናጠፋለን ቃልና ተግባር የኢትዮጵያም የዓመታት ቃልና ስራ ነው። ከሀገር ውስጥ እስከ ዓለም አቀፍ መድረኮች በቃልና በተግባር ያስተጋባችው ዋጋም የከፈለችለት የሰው ልጆች ሁሉ የሰላም አጀንዳ። ከቀናት በፊት በአሜሪካ የተወሰደው እርምጃም ኢትዮጵያ በጉዳዩ ላይ ከምታራምደው አቋም ጋር የሚተባበር የከበረ ተግባር ይሆናል።